ቻምፒየንስ ሊግ ቅድመ ማጣሪያ ጨዋታዎች ትናንትና በተለይ በፋሲል ከነማና አልሂላል ኡምዱርማን መካከል በባህር ዳር ዓለም አቀፍ ስቴዲየም ተደርጓል። ፋሲል ከነማ 2 አቻ ጨዋታውን አጠናቋል። መሐመድ አብዱ በ23ኛው ደቂቃ በፍጹም ቅጣት ምትና ያስር መሐመድ በ55ኛው ደቂቃ ባስቆጠሯቸው ጎሎች አልሂላል ኡምዱርማኖች 2-0 ሲመሩ ነበረ። 65ኛው ደቂቃ በረከት ደስታ፣ ኦኪኪ አፎላቢ ደግሞ 78ኛው ደቂቃ ለፋሲል ከነማ ጎሎችን አስቆጥረው ፋሲል ከነማ 2 አቻ አጠናቋል። ያው ጠንካራ ቡድን ነው ኦምዱርማን። በአፍሪካ በተለይም ደግሞ በሱዳን ጠንካራ ከሚባሉ ቡድኖች በሱዳን ቀዳሚው ክለብ ነው። በርካታ ዋንጫዎችን ማግኘት የቻለ ክለብ ነው። ትናንትና ከፋሲል ከነማ ጋር ነጥብ ተጋርቷል ባህር ዳር ላይ በተደረገው ጨዋታ። ትናንት ፋሲል ሶስት አዳዲስ ተጫዋቾችን ቋሚ አድርጎ ጀምሯል። በዚህ ክረምት ያስፈረማቸውን ኦኪኪ አፎላቢ ጎልም አስቆጥሯል። በኢትዮጵያ ፕሪሚየር ሊግ በተለይም ደግሞ በጅማ አባጅፋር ዋንጫ ባነሳበት አመት ዋናው ተጫዋች እንደነበረ የሚታወስ ነው። በኢትዮጵያ ፕሪሚየር ሊግ የምናውቀው ተጫዋች ነው። አስቻለው ታመነ በቅዱስ ጊዮርጊስ ረዥም ዓመታትን ካሳለፈ በኋላ ወደ ፋሲል ከነማ አምርቶ ትናንትና በቋሚነት ጀምሯል። አብዱል ከሪም መሐመድም በተመሳሳይ በሲዳማ ቡና፣ በኢትዮጵያ ቡና፣ በቅዱስ ጊዮርጊስ የምናውቀው ተጫዋች ነው። በዚህ ክረምት ነው ፋሲል ከነማን የተቀላቀለው። ይህም ተጫዋች ለፋሲል ከነማ ትናንትና በቋሚነት ተሰልፏል። ፋሲል ከነማ 2 አቻን ያጠናቀቀው በተለይም ደግሞ 2-0 ከመመራት ተነስቶ አቻ መውጣቱ ምንም እንኳን በሜዳው ያደረገው ጨዋታ ቢሆንም በደንብ የቡድኑን ስነልቦና ጥንካሬ የሚያሳይ ነው። በተለይም 2-0 ከተመራ በኋላ ጎሎችን አስቆጥሬ አሸንፋለሁ ብሎ ማሰብ በዋናነት የሚያሳየው የቡድኑን ጥንካሬ ነው። መጀመሪያ ላይ ችግሮች ነበሩ፣ ሁለት ጎሎችም ተቆጥረውባቸው ነበረ። ነገር ግን ያው አሸንፈው አቻ ወጥተዋል። ሁለት ጎሎችን አስቆጥረው በፕሪሚየር ሊጉ ረዥም ጊዜ መቆየቱ ከተጠናቀቀ ጥርጥር የለውም በጎ ያልሆነ ተጽዕኖ እንዳሳደረበት የሱዳን ሊግ እየተደረገ ነው የሚገኘው። ስለዚህ ከጨዋታ ነው የመጣው። ከጨዋታ የመጣ ቡድን ደግሞ በ rhythm ውስጥ ሆኖ ነው ጨዋታውን የሚያደርገውና ኢትዮጵያ ፕሪሚየር ሊግ ቆይቷል ከተጠናቀቀ። ከዛ በኋላ ልምምድ ላይ ነበረ። የፋሲል ከነማም ከዩጋንዳ ብሔራዊ ቡድን ጋር አንድ የወዳጅነት ጨዋታ አድርጓል። ያ የወዳጅነት ጨዋታ ምን ያህል ጠቅሞታል? ያው አሰልጣኙ እንደዚሁም ደግሞ አጠቃላይ ቡድን ውስጥ ያሉ የአሰልጣኝ ቡድን አባላት የሚገመግሙት ይሆናል። ነገር ግን ከጨዋታ ከፕሪሚየር ሊግ ከተደጋጋሚ ጨዋታ ወደ ጨዋታ ማምራትና ከረዥም ጊዜ የልምምድ በኋላ ወደ ጨዋታ ማምራት የራሱ ችግር እንዳለው የራሱ ልዩነት እንዳለው ግልጽ ነው። በርካታ ተጫዋቾቹ ደግሞ በብሔራዊ ቡድን ነበሩ። ፋሲል ከነማም አስቻለው ታመነን ጨምሮ እና ያሬድ ባየ ሌሎችም ተጫዋቾች በብሔራዊ ቡድን ውስጥ ይገኙ ነበረ። እነዚህን ተጫዋቾች ከብሔራዊ ቡድን ጨዋታ መልስን ያገኘው የራሱም ጥቅም አለው፣ ጉዳትም ይኖረዋል። በቡድኑ ዝግጅት ላይ እነዚህ ተጫዋቾች አብረው ረዥም ጊዜ ልምምድ ማድረጋቸው የውህደቱ እንደሚያሳድገው ምንም ጥርጥር የለውም። ነገር ግን ደግሞ ብሔራዊ ቡድኑ አራት ጨዋታዎችን አድርጓል። ባለፈው ሁለት የወዳጅነት ጨዋታዎችን አድርጓል። ሁለት ደግሞ ለዓለም ዋንጫ የማጣሪያ ጨዋታዎችን አድርጎ የመጀመሪያውን ጋና አክራ ላይ 1-0 ሲሸነፍ ጥሩ እንደተንቀሳቀሰ የሚታወቅ ነው። ሁለተኛውን ጨዋታ በመጨረሻ ደቂቃ ባስቆጠረው ጎል ዚምባብዌን 1-0 አሸንፏል። በዚህ ቡድን ውስጥ የፋሲል ከነማ በርካታ ተጫዋቾች ነበሩ። በጨዋታ ላይ ስለነበሩ ምናልባት ይጠቅመው ይሆናል፣ ጠቅሞት ይሆናል ቡድኑን። ነገር ግን ደግሞ ከቡድኑ ጋር አብረው ረዥም ጊዜ ደግሞ ልምምድ ቢሰሩ ደግሞ ሌላ ጠቀሜታ ይኖረው ነበረ። ለማንኛውም ትናንትና ፋሲል ከነማ ከአልሂላል ኦምዱርማን ጋር 2 አቻ ተለያይቷል። የመልሱን ጨዋታ መስከረም 9 ሱዳን ላይ ነው የሚያደርገው። ይህንን ጨዋታ የማሸነፍ አሊያም ደግሞ ከ2 አቻ በላይ በሆነ የአቻ ውጤት ማጠናቀቅ ይኖርበታል። ፋሲል ከነማ እንደ ቡድኑ ጥራት በኢትዮጵያ ውስጥ በጣም ጥሩ የሚባሉ ተጫዋቾች ያሉበት ስብስብ ነው። የ2013 የኢትዮጵያ ፕሪሚየር ሊግ አሸናፊ ነው። ከዛ በፊትም ለረዥም ጊዜ ተጫዋቾቹ በቡድኑ ውስጥ አሉና ረዥም ጊዜ የሚተዋወቁ ተጫዋቾች ያሉበት ስብስብ ስለሆነ ፋሲል ከነማ ሁለተኛው ጨዋታ ላይ የተሻለ ነጥብ የማምጣት አሁንም እድል አለው። ወደ ቀጣዩ ዙር የማለፍ እድል አለው። ያንን መጠቀም ይኖርበታል። ጨዋታው 2 አቻ በመጠናቀቁ ሱዳን ላይ የሚደረገው ጨዋታ ተጽዕኖ ውስጥ ሆኖ ቡድኑ ጨዋታ ማድረግ አይኖርበትም። የማሸነፍ እድል አሁንም በእጁ ስለሆነ የማለፍ እድሉ አሁንም በፋሲል ከነማ የሚወሰን ነው። ምንም እንኳን የመጀመሪያው ጨዋታ እዚህ 2 አቻ ቢጠናቀቅም ጠንካራ ተሳትፎ ሱዳን ላይ ማድረግ፣ ጠንካራ ትግል ማድረግ ይጠበቅበታል። ሌላኛው ጨዋታ በካፍ ኮንፌዴሬሽን ዋንጫ ኢትዮጵያ ቡናም 2-1 ተሸንፏል። በኦራ ስፖርት ወይም ደግሞ በዩጋንዳ Revenue Authority 2-1 ተሸንፏል። ትናንትና ጥሩ ውጤት ነው የተመዘገበው። ከሜዳ ውጭ የተደረገ ጨዋታ ነው። አንድ ጎል በተለይ ማስቆጠሩ ጥሩ ነው ለኦራ ስፖርት ወይም ደግሞ ለዩጋንዳ Revenue Authority። ስቴቨን ሙኳላ ነው ሁለቱንም ጎሎች በ23ኛው እና በ37ኛው ደቂቃ ያስቆጠረው። ዊሊያም በ55ኛው ደቂቃ የኢትዮጵያ ቡናን ብቸኛ ጎል አስቆጥሯል። ስለዚህ እዚህ በሚደረግ ጨዋታ ባህር ዳር ስቴዲየም ላይ ነው የሚደረገው። 1-0 ማሸነፍ ወደ ቀጣዩ ዙር ያሳልፈዋል እና ኢትዮጵያ ቡናም ትናንትና ጥሩ የሆነ ውጤት አስመዝግቧል። አሰልጣኙን ይዞ ወደ ዩጋንዳ እንዳልተጓዘ የሚታወቅ ነው። ሁለቱም ቡድኖች በቀጣዩ ጨዋታ መልካም ውጤት እንዲገጥማቸው እንመኛለን። ኢትዮጵያ ቡና እዚህ ነው የሚያደርገው። ስለዚህ በተሻለ የማሸነፍ ሞራል ለመጫወት ጥረት ማድረግ ያስፈልጋል።
እውነት ነው።
ፋሲል ከነማም ቅድም እንዳልነው ምንም እንኳን ጨዋታው ሱዳን ላይ ቀጣይ ቢደረግም የማሸነፍ እድል አለው አሁንም። ስለዚህ ወደ ቀጣዩ ዙር የማለፍ እድል አለው። ሁለቱም ቡድኖቻችን ክለቦቻችን መልካም እድል እንዲገጥማቸው እንመኛለን። የእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች ቅዳሜና እሁድ ተደርገዋል። ትናንትና ሊቨርፑል ሊድስ ዩናይትድን 3-0 በሆነ ውጤት አሸንፏል። ሞሐመድ ሳላህ በ20ኛው፣ ፋቢኒዮ በ50ኛውና ሳዲዮ ማኔ 90 ደቂቃ ተጠናቆ በተጨማሪ ደቂቃ ጎሎችን ለሊቨርፑል አስቆጥረዋል። በዚህ ጨዋታ ላይ መነጋገሪያ የነበሩ የተወሰኑ ጉዳዮች እናንሳ። በተለይም ደግሞ የሃርቬ ኤሊየት 63ኛው ደቂቃ ጉዳት ማስተናገድ በሊቨርፑል ደጋፊዎች ትናንትና ከውጤቱ በተጻራሪ ጥሩ ያልነበረው ዜና ነው ወይም ደግሞ ክስተት ነው።
አዎ።
ትናንት ከፍተኛ ጉዳት አስተናግዷል። የ18 ዓመት ተስፈኛ በጣም ጠንካራ ወጣት ነው። ከፉልሃም አስፈርሞት በዚህ ዓመት የርገን ክሎፕ የቋሚነት እድል እየሰጡት ይገኛሉ። ትልልቅ ተጫዋቾች ባሉበት ሊቨርፑል ቤት ውስጥ የ18 ዓመቱን ወጣት እድል እየሰጡት እሱም በሚገባ ይጠቀምበት ይገኛል። በትልልቅ ጨዋታዎች ላይ ሁሉ ከቼልሲ ጋር በነበረም ጨዋታ በቋሚነት ተሰልፎ እንደነበረ የሚታወስ ነው። ትናንትናም በተመሳሳይ በቋሚነት ተሰልፎ ጥሩ ሲንቀሳቀስ ነበር። የጎል እድልም ፈጥሮ ነበረ። ጉዳት አስተናግዷል። ጉዳቱ ረዥም ጊዜ ከሜዳ እንደሚያርቀው ምንም ጥርጥር የለውም። እግሩ ላይ ጉዳት አስተናግዷል። የርገን ክሎፕም ጉዳት አስተናግዷል። ከፍተኛ ጉዳት አስተናግዷል። ያለሱ ከዚህ በኋላ ስለመጫወት ማሰብ ይኖርብናል። ትልቅ ተጫዋች ነው። እሱን ተመልሰን የምናገኝበትን ሁኔታም እናስባለን፣ ምክንያቱም ትልቅ ተጫዋች ነው የሚል አስተያየት ሰጥተዋል እና ይሄ ጉዳት ለሊቨርፑሎች ትናንትና ጥሩ አልነበረም። ፓስካል ስትረክ ነው ትናንትና ሃርቬ ኤሊየት ላይ ጉዳት ያደረሰው። የቀይ ካርድም በቀጥታ ተመልክቷል። ከዚህ በኋላ ሳዲዮ ማኔ የመጨረሻ ደቂቃ ላይ ጎል አስቆጥሮ በአጠቃላይ ከሃርቬ ኤሊየት በፊት ሁለት ጎሎች ከሱ በኋላ በጉዳት ከወጣ በኋላ አንድ ጎል አስቆጥሮ ሊቨርፑል 3-0 በሆነ ውጤት ማሸነፍ ችሏል። ሞሐመድ ሳላህ ትናንትና 100ኛ የፕሪሚየር ሊግ ጎሉን አስቆጥሯል። ወደ ሊቨርፑል ካመራ በኋላ ግብፃዊ ተጫዋች ስኬታማ ጊዜ ነው እያሳለፈ የሚገኘው። ለሊቨርፑል ዳግም ትንሳኤ ትልቅ አስተዋጽኦ ካደረጉ ተጫዋቾች መካከል ቀዳሚው ተጫዋች ነው፣ ምንም ጥርጥር የለውም።
መሐመድ ሳላህ ነው። እውነት ነው።
በፕሪሚየር ሊጉ 100 ጎሎች ላይ ደርሷል። 100 ጎሎችን ለማስቆጠር ደግሞ 162 ጨዋታዎችን ያደረገው፣ ይሄም በፍጥነት 100 ጎሎች ላይ በመድረስ አምስተኛው ተጫዋች ያደርገዋል። ከዚህ በፊት የቀድሞ የእንግሊዝ ብሔራዊ ቡድን የኒውካስል ዩናይትድ የብላክበርን ኮከብ አለን ሽረር 121 ጨዋታዎችን ብቻ ነው ያደረገው 100 ጎሎች ላይ ለመድረስ። በታሪክ የመጀመሪያው ተጫዋች ሆኖ የተመዘገበ ተጫዋች ነው። በእርግጥ በእንግሊዝ ፕሪሚየር ሊግ ታሪክም በርካታ ጎሎችን በማስቆጠር ቁጥር አንድ ተጫዋች እንደሆነ ይታወቃል። አጉዌሮ የቀድሞ የማንቸስተር ሲቲ አሁኑ የባርሴሎና ተጫዋች 100፣ ሃሪ ኬን ሁለተኛ ላይ የሚቀመጠው 141 ጨዋታዎችን አድርጎ ነው 100 ጎሎች ላይ የደረሰው፣ ሁለተኛ ላይ ተቀምጧል። የአጉዌሮ 147 ጨዋታዎችን፣ የቀድሞ የአርሰናል ዝነኛ ተጫዋች ቴሪ ዳንኤል ኦንሪ 160 ጨዋታዎችን አድርጎ ነው 100 ጎሎች ላይ የደረሰው። ከነዚህ ተጫዋቾች ቀጥሎ ሞ ሳላህ 162 ጎሎችን በማስቆጠር 100 ጎሎች ላይ ደርሶ ታሪክ ሰርቷል። በእንግሊዝ ፕሪሚየር ሊግ ታሪክም በርካታ ጎሎችን በማስቆጠር ሁለተኛው አፍሪካዊ ተጫዋች ሆኗል። ዲዲዬ ድሮግባ የቀድሞ የቼልሲ ተጫዋች ነው አንደኛ ደረጃ ላይ የሚገኘው፣ ከአፍሪካም 104 ጎሎችን አስቆጥሯል። በዚህ ዓመት ሞሐመድ ሳላህ ያለምንም ጥርጥር ጉዳት ካላስተናገደ በስተቀር አሁን ባለው form ቀጣይ ጎሎችን በማስቆጠር በቅርቡ የአፍሪካ በእንግሊዝ ፕሪሚየር ሊግ ቁጥር አንድ ከፍተኛ ጎል አስቆጣሪ የሚሆንበት እድል በጣም ሰፊ ነው። ሶስተኛ ደረጃ ላይ ደግሞ አዴባዮና ማኔ ይገኛሉ። ማኔም ትናንትና ጎል አስቆጥሯል። በፕሪሚየር ሊጉ ያስቆጠረው 97ኛ ጎል ሆኖ ተመዝግቦለታል። የቀድሞ የአርሰናልና ቶተናም አጥቂ ኢማኑኤል አዴባዮ 97 ጎሎችን ቀድሞ አስቆጥሮ ሁለተኛ ደረጃ ላይ ይገኝ ነበረ መሐመድ ሳላህ እስኪበልጠው ድረስ። አሁን ወደ ሶስተኛ ዝቅ ብሏል። ማኔም በቀጣይ ጨዋታዎች አዲባዮን አንድ ጎል በማስቆጠር ይበልጠዋልና በአፍሪካ ድሮግባ፣ መሐመድ ሳላህ እና ማኔ እንደዚሁም አዲባዮ ከአንድ እስከ ሶስተኛ ያለ ደረጃ ላይ ተቀምጠዋል። በዚህ ሳምንት በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ኒውካስልን 4-1 አሸንፏል። ሮናልዶ ሁለት ጎሎችን አስቆጥሯል። ቅድም እንዳለውም በስቴዲየሙ በጣም አስደናቂ ድባብ ነበረ። ብሩኖ ፈርናንዴሽ አሁንም በማንቸስተር ዩናይትድ ትልቅ ሚና እንዳለው አሳይቷል። ጎል አስቆጥሯል። በጣም ግሩም ጎል ነው ያስቆጠረው። ከረዥም ርቀት መጥቶ ግሩም ጎል አስቆጥሯል።
ፖርቱጋል ብሔራዊ ቡድን ብሩኖ ፈርናንዴሽ ክርስቲያኖ ሮናልዶ ዋናው ሰው ነው። በማንቸስተር ዩናይትድ ደግሞ ብሩኖ ፈርናንዴሽ ባለፉት 2 ዓመታት ዋናው ሰው ብሩኖ ፈርናንዴሽ መሆኑ ምንም ጥርጥር የለውም። ዋና ጎል አስቆጣሪ፣ ጎል የሆኑ ኳሶችን አመቻችቶ የሚያቀብለውም የፖርቱጋላዊ ተጫዋች ነው። እነዚህ ሁለት ተጫዋቾች በብሔራዊ ቡድን ሲገናኙ ስኬታማ አልነበረም። ፈርናንዴሽ ያለፉትን ጨዋታዎች ወደ ተጠባባቂ ወንበር ላይም በአውሮፓ ዋንጫው ላይ ወርዶ እንደነበረ የምናስታውሰው ነው። ምናልባት የክርስቲያኖ ሮናልዶ ወደ ኦልትራፎርድ ማምራት ተመሳሳይ አይነት ተጽዕኖ ብሩኖ ፈርናንዴሽ ላይ በማንቸስተር ዩናይትድ እንዳያሳድር የሚሉ አስተያየቶች ሲሰጡ ነበረ። በመጀመሪያ ጨዋታቸው ላይ ሁለቱም ጎሎችን አስቆጥረዋል። እንደ ቡድን የሚነሱ ብዙ ጥያቄዎች ቢኖሩም ግን ብሩኖ ፈርናንዴሽም ጎል አስቆጥሯል፣ ክርስቲያኖም ጎል አስቆጥሯል። ቀጣይ በምን አይነት መልኩ ይዘልቃሉ የምንመለከተው ነው። የመጀመሪያው ጨዋታ ግን የክርስቲያኖ ሮናልዶ እና የብሩኖ ፈርናንዴሽ አሁንም ብሩኖ ቀጣይ ስኬታማ ጊዜን ሊያሳልፍ እንደሚችል ጠቋሚ ነው። ግሩም ጎል አስቆጥሯል። ፖግባም በዚህ ጨዋታ ላይ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በአራት ጨዋታዎች በአጠቃላይ ሰባት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። እናም የፖግባም ጥንካሬ ቀጥሏል። በአራተኛው ሳምንትም ምናልባት ኬቪን ደብሮይነ እና ቴሪ ዳንኤል ኦንሪ በአንድ የውድድር ዓመት በርካታ ጎል የሆኑ ኳሶችን አመቻችቶ በማቀበል ይዘውት ያሉትን ክብረ ወሰን ዘንድሮ ሊጋራ አሊያም ደግሞ አሁን ባለው rate የሚቀጥል ከሆነ ሊበልጣቸው የሚችልበት እድል ሰፊ ነው። 20 ጎል የሆኑ ኳሶችን ነው እነዚህ ሁለት ተጫዋቾች በአንድ የውድድር ዓመት ማቀበል የቻሉት። ፖግባ ደግሞ በአራት ጨዋታዎች ሰባት ጎል የሆኑ ኳሶች ላይ ደርሷል። አርሰናል በ2021-22 የውድድር ዓመት ለመጀመሪያ ጊዜ አሸንፏል። ለመጀመሪያ ጊዜንም ጎል የሚያስቆጥረው ባለፉት ሶስት ጨዋታዎች ላይ 9 ጎሎች ተቆጥረውበት በ9 የጎል ዕዳ ነበረ አራተኛውን ሳምንት የጀመረው፣ አሸንፏል። ኦባሚያንግ ነው ብቸኛውን ጎል ማስቆጠር የቻለው። ኖርዊችን ነው 1-0 ያሸንፈው 3 ነጥቦችም ይዟል። ምናልባት ለቀጣይ ጨዋታዎችም መነሳሳትን የሚፈጥር ነው። ከበርንሌ ጋር ነው ቀጣይ ሁለት ሶስት ጨዋታዎች አርሰናል የማሸነፍ ግምት የሚያገኝበትን ጨዋታ ነው የሚያደርገውና ከሶስት ተከታታይ ሽንፈት በኋላ ወደ ድል የሚመለስበትን እድል መፍጠር ችሏል። ማጋላይሽ እና ቤን ዋይት በመሀል ተከላካይነት ጥሩ ጥምረት እንዳላቸው አሳይተዋል። ለቀጣይ ጨዋታዎችም ጥሩ ተስፋ ነው። ቶሚያሱ በቀኝ ተመላላሽ ጥሩ እንቅስቃሴ ማድረግ ችሏል። ጃፓናዊ በዚህ ክረምት ነው በመጨረሻ ቀን ነው ወደ አርሰናል ያመራው። ሌላ አማራጭ ሊሆን እንደሚችል በተለያዩ ቦታዎች ላይ የሚጫወት ተጫዋች ነው እና ሌላ አማራጭ ሊሆን እንደሚችል አሳይቷል። ራምስዴል ይሄም በክረምቱ የፈረመ ግብ ጠባቂ ነው። በቋሚነት ነው ይህንን ጨዋታ የጀመረው። ሁለት ጨዋታዎችን በቋሚነት አድርጓል አርሰናል። ሁለቱም ጨዋታዎች ላይ ጎል አልተቆጠረበትም። ሁለት clean sheet አለው ማለት ነው። ይህንን ግብ ጠባቂ በቀጣይም በቋሚነት ሊያሰልፈው እንደሚችል ሚኬል አርቴታ ተናግሯል። እናም ያው አርሰናል በግብ ጠባቂ ምናልባት ሽግግር ሊያደርግ የሚችልበት ዓመት ሊሆን ይችላል። ሌኖ ቀጣይ ክረምት ላይ በነጻ ዝውውር መውጣት ስለሚችል እና ይህንንም በይፋ ከአርሰናል መውጣት እንደሚፈልግ በይፋ ስለተናገረ ምናልባት ራምስዴል ከዚህ በኋላ በርካታ ጨዋታዎችን በቋሚነት ያደርጋል። የቀጣይ ጊዜም የአርሰናል ቋሚ ግብ ጠባቂ የሚሆነው ይህ እንግሊዛዊ ተጫዋች ይመስላል። ገና 23 ዓመቱ ስለሆነ ለረዥም ጊዜ አርሰናልን ማገልገል ይችላል። ቸልሲ ተቸግሮም ቢሆን አሸንፏል። በዚህ ሳምንት 3-0 ነው ያሸነፈው። ውጤቱን ለሚሰማ ሰው ያው በቀላሉ እንዳሸነፈ ሊገምት ይችላል። ነገር ግን ቪላዎች በጣም ጥሩ ነበሩ። ኤድዋርድ ሜንዲ በጣም ግሩም ጠባቂ መሆኑን በዚህ ሳምንትም አሳይቷል። ሉካኩ ሁለት ጎሎችን አስቆጥሯል። በስታምፎርድ ብሪጅ ለቸልሲ የመጀመሪያ ጎሉ ነው በዚህ ሳምንት ያስቆጠረው። ሶስት ጎሎችን አስቆጥሯል ማለት ነው በሶስት ጨዋታዎች ከኢንተር ሚላን ወደ ቼልሲ ካመራ በኋላም ትክክለኛ ዝውውር መሆኑን እያሳየ ይገኛል። አምና የቼልሲ ትልቁ ችግር በተለይም በፊት መስመር ላይ ጎሎችን የሚያስቆጥር አስተማማኝ የሆነ አጥቂ አልነበረውም። ቲሞ ቨርነር ያንን ለማድረግ ተቸግሮ ነበረ። ሮሜሎ ሉካኩ ግን በሶስት ጨዋታ ሶስት ጎሎችን አስቆጥሮ በደንብ ይሄንን አሳይቷል። ቶትናም የመጀመሪያ ሽንፈቱን አስተናግዷል። በሶስት ተከታታይ ጨዋታዎች በማሸነፍ የእንግሊዝ ፕሪሚየር ሊግን ሲመራ ነበረ። በዚህ ሳምንት ግን በክሪስታል ፓላስ 3-0 ተሸንፏል። ቪዬራ ነው ክሪስታል ፓላስን እያሰለጠነ የሚገኘው። ቪዬራ በተጫዋችነት ዘመኑ ከአርሰናል ጋር ቶትናምን በተደጋጋሚ በማሸነፍ ነው የሚታወቀው። የአርሰናልን ያንን ስብስብ አስደናቂ ስብስብ በአምበልነት እየመራ በአሰልጣኝነት ደግሞ ክሪስታል ፓላስን እየመራ 3-0 አሸንፏል። ማንቸስተር ሲቲም በዚህ ሳምንት ድል ቀንቶታል። ሌስተር ሲቲን 1-0 በሆነ ውጤት አሸንፏል። በመጀመሪያው ሳምንት ጨዋታ ከተሸነፈ በኋላ በቶተናም በተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። የሌስተር ሲቲ ጨዋታም ተጠባቂ ነበረ። ሌስተር ሲቲዎች ጎል የሚያስቆጥሩባቸውን እድሎችም መፍጠር ችለው ነበረም። ኤደርሰን ሞራይስ በዚህ ሳምንት አይሰለፍም ሲባል ነበረ። ነገር ግን ተሰልፎ ተጫውቶ ጥሩ የሚባል ሳምንት ነው በዚህ ሳምንት ማሳለፍ የቻለው። ያው በተለይም ደግሞ የብራዚል ብሔራዊ ቡድን የተመረጡ በእንግሊዝ ፕሪሚየር ሊግ የሚገኙ ቡድኖች ወደ ብሔራዊ ቡድን እንዳያመሩ የእንግሊዝ ክለቦች ማድረጋቸውን ተከትሎ የብራዚል እግር ኳስ የሚመራው አካል ለፊፋ ጥያቄ አቅርቦ ነበረ። የ5 ቀናት ሕግ የሚባል አለ በፊፋ፣ ክለቦች ብሔራዊ ቡድኖች ላይ የሚያደርጉትን ጫና ለመቀነስ ታስቦ የተቀመጠ ሕግ ነው። በዚህ ሕግ መሰረት ብሔራዊ ቡድኖች ከክለቦች ተጫዋቾችን ፈልገው ክለቦች የማይለቁላቸው ከሆነ የብሔራዊ ቡድን ጨዋታዎች ካለቁበት የመጨረሻ ቀን ጀምሮ 5 ቀናትን ማሳገድ ይችላሉ እና ይህንን አድርገው የብራዚላውያኑ ተጫዋቾች አይሰለፉም ሲባል ነበረ። ነገር ግን ያው ተነጋግረው በመጨረሻ ተፈቅዶላቸው ተጫውተዋል እና ኤደርሰን ሞራይስ ምን ያህል ለሲቲ አስፈላጊ እንደሆነም ያየንበት ሳምንት ነው። በአጠቃላይ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት እነዚህን ጉዳዮች አስተናግዷል። ዋናው ጉዳይ የነበረው ግን ያው የክርስቲያኖ ሮናልዶ እና የማንቸስተር ዩናይትድ ጉዳይ ነው። ዳግም መናገር የመጀመሪያ ልክ ወደ ሜዳ እንደገባው ፍራቻ ነበረብኝ ብሏል።
አዎ፣
ይሄን መደበቅ አልፈልግም፣ ነገር ግን እንዳይታወቅብኝ ለማድረግ ሞክሬያለሁ። ለዛ ምናልባት ሰዎች ያንን አልተመለከቱም ብሏል። እንግዲህ
በከፍተኛ ሞራል ውስጥም ስለነበሩ ደጋፊዎች በተለይ።
አዎ፣ ደጋፊዎች ስሙን እየጠሩ ለረዥም ደቂቃም ያለማቋረጥ ሲያሞጋግሱት ነበረ። ይሄም ይገባል። ድባቡን በጣም አስደናቂ ነበር የተጫዋች በመምጣቱና የሚጨምረውም ነገር እንደሚኖር በደንብ አሳይቷል።
እውነት ነው፣
በጨዋታው ሁለት ጎሎችን አስቆጥሮ ማንቸስተር ዩናይትድ፣ ቼልሲና ሊቨርፑል 10 10 ነጥቦችን ይዘው ይመራሉ። አንዳንድ ጨዋታ ሶስቱም በአቻ ውጤት አጠናቀው ማለት ነው። ማንቸስተር ሲቲ ከመጀመሪያው ጨዋታ በኋላ ሽንፈት አላስተናገደም። 9 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። ብራይተን እና ቶትናም በተመሳሳይ 9 9 ነጥቦች እስከ ስድስተኛ ያለውን ደረጃ ሲይዙ ዌስትሃም በ8 ነጥብ ሰባተኛ ደረጃ ላይ ይገኛል። አርሰናል በዚህ ሳምንት ድል ቀንቶታል። 3 ነጥቦችን ይዞ 16ኛ ደረጃ ላይ መጥቷል። ያው ከወራጅ ቀጠና ወጥቷል። በዚህ ሳምንት የተደረገውን ጨዋታ ላለመውረድ የሚጫወቱ ሁለት ቡድኖች የሚያደርጉት ጨዋታ በሚል በርካቶች ሲቀልዱ ነበረ። ያው በዚህ ሳምንት አሸንፎ ከወራጅ ቀጠና ወጥቷል። በርንሌ፣ ኒውካስል ዩናይትድ እና ኖርዊች የወራጅ ቀጠና ውስጥ ይገኛሉ። ወደ ስፔን ላሊጋ እናምራ። ትናንትና በስፔን ላሊጋ አራተኛ ሳምንት ሪያል ማድሪድ ሴልታ ቪጎን ምሽት ላይ አስተናግዶ 5-2 በሆነ ውጤት ማሸነፍ ችሏል። ካሪም ቤንዜማ ትናንት ሶስት ጎሎችን አስቆጥሮ ሀትሪክ ሰርቷል። በጣም ግሩም ጎሎችንም አስቆጥሯል። ቤንዜማ ክርስቲያኖ ሮናልዶ ከለቀቀ በኋላ በደንብ ጎሎችን እያስቆጠረ ለሪያል ማድሪድ ዋናው ተጫዋች መሆኑን እያሳየ ነው የሚገኘው። በዚህም ዓመት የቡድኑን በአምበልነት እየመራ ይገኛል። ማርሴሎ ስላልነበረ ትናንትና ቡድኑን እየመራ ጎሎችን አስቆጥሯል። ቪኒሲየስ በዚህ ዓመት ግሩም ጅማሮ ካደረጉ ተጫዋቾች መካከል አንደኛው ነው። አራት ጎሎችን አስቆጥሯል እስካሁን ያው እስከ አራተኛ ሳምንት። ትልቁ ችግሩ ጎል ማስቆጠር ነበረ። አቅም እንዳለው፣ ችሎታ እንዳለው፣ የሪያል ማድሪድ ትልቅ ተጫዋች መሆን እንደሚችል ከመጀመሪያ ከመጣበት ጊዜ ጀምሮ አሳይቷል። ነገር ግን ጎል ለማስቆጠር የሚቸገር፣ በርካታ እድሎችን የሚያመክን ተጫዋች ነበረ። በዚህ ዓመት ምናልባት የቀየረው ነገር ቢኖር ጎሎችን እያስቆጠረ ይገኛል። ይሄም ለሪያል ማድሪድ ብዙ ችግሩ ስላለው ክለብ ጥሩ አንደኛው ጥሩ ተስፋ የሚሆነው ነው።
ተስፋ ነው።
ካማቪንጋ በዚህ ክረምት ነው ሪያል ማድሪድን የተቀላቀለው። ትናንትና ጎል አስቆጥሮ የውድድር ዓመቱን ጀምሯል። ለዚህም ተጫዋች ለሪያል ማድሪድም ትልቅ ድል ነበረ። ሳንቲ ሚና እና ፍራንኮ ሴርቪ ናቸው ለሴልታ ቪጎ ጎሎችን ያስቆጠሩት። ሪያል ማድሪድ ከ560 ቀናት በኋላ ነው በቤርናቢዮ የተጫወተው። እድሳት ላይ እንደነበረ ይታወቃል ስቴዲየሙ። ትናንትና ለመጀመሪያ ጊዜ ከረዥም ወራት በኋላ፣ ከረዥም ቀናት በኋላ በተደረገ ጨዋታ ቤርናቢው ላይ ማሸነፍ ችሏል። ኢስፓኞልና አትሌቲኮ ማድሪድ ያደረጉትም ጨዋታ በአትሌቲኮ ማድሪድ አሸናፊነት ተጠናቋል። በሌላኛው የማድሪድ ክለብ አሸናፊነት ተጠናቋል። ራውል ዴ ቶማስ በ40ኛው ደቂቃ ጎል አስቆጥሮ ኤስፓኞሎች መሪ መሆን ችለው ነበረ። ካራስኮ በ79ኛው ደቂቃ አትሌቲኮ ማድሪድን የአምናውን ሻምፒዮን አቻ አደረገ። ጨዋታው ተጠናቆ ደቂቃ ሲቀር ቶማስ ሌማር ጎል አስቆጥሮ አትሌቲኮ ማድሪድን አሸናፊ ማድረግ ችሏል። ከጎሉ በኋላ በጣም ትልቅ ደስታ ነበረ በአትሌቲኮ ማድሪዶች በኩል። መጨረሻ ደቂቃ ላይ የሚቆጠር ጎልና ማሸነፊያ ሲሆን ደግሞ ምን ያህል ደስታን ሊፈጥር እንደሚችል የታወቀ ነው።
አዎ፣
በኢትዮጵያ ብሔራዊ ቡድንም ተመልክተነዋል አይደል? በዚህ ሳምንት 1-0 ዚምባብዌን ኢትዮጵያ ብሔራዊ ቡድን ሲያሸንፍ እንደዚህ አይነት ስሜት ነበረ።
እውነት ነው።
ኦሳሱና ከቫሌንሲያ ጋር ያደረጉት ጨዋታ በቫሌንሲያ 4-1 አሸናፊነት ተጠናቋል። ማክሲ ጎሜዝ የመጀመሪያውን ጎል ሲያስቆጥር ሄርናንዴስ በራሱ ላይ ሁለተኛዋን ለቫሌንሲያ አስቆጥሯል። ጉዴሽ እና ደግሞ ኦማር አልደሬቴ ሌሎቹን ጎሎች ለቫሌንሲያ አስቆጥረዋል። ካዲዝ በሪያል ሶሴዳድ በሜዳው 2-0 ተሸንፏል። ኦያርዛባል ነው ሁለቱንም ጎሎች ለሪያል ሶሴዳድ ያስቆጠረው። አንደኛውን በፍጹም ቅጣት ምት ነው ያስቆጠረው። ዮሐን ካላ በሁለት ቢጫ ካርድ በ83ኛው ደቂቃ ከካዲዝ በኩል በቀይ ካርድ ወጥቷል። 1-0 ነበሩ። ከዛ በኋላ አንድ ጎል አስተናግዶ ነው ጨዋታው 2-0 የተጠናቀቀው። በዚህ ጨዋታም በሴቪያና በባርሴሎና መካከል ሊደረግ የነበረው ጨዋታ ደግሞ ሌላ ጊዜ የተላለፈ ነው። በጣሊያን ሴሪያ ሶስተኛ ሳምንት ሳምፕዶሪያና ኢንተር ሚላን ሁለት አቻ አጠናቀዋል። በ18ኛው ደቂቃ ፌዴሪኮ ዲማርኮ በቅጣት ምት ግሩም ጎል አስቆጥሮ ኢንተር ሚላንን መሪ አድርጓል። ማያ ሺዳ በ32ኛው ደቂቃ ሳምፕዶሪያን አቻ አደረገ። በ44ኛው ደቂቃ ደግሞ ላውታሮ ማርቲኔዝ ጎል አስቆጥሮ በተለይም ደግሞ ባሬላ ያቀበለበት መንገድ ግሩም ነበረ። ላውታሮ ማርቲኔዝ ጎል አስቆጥሮ ኢንተር ሚላኖች 2-1 መሩ። ቶማሶ አውጄሎ በ47ኛው ደቂቃ ያስቆጠራት ጎል ሳምፕዶሪያን 2 አቻ እንዲያጠናቅቅ አድርጋለች። በአጠቃላይ በዚህ ሳምንት ኢንተር ሚላን ነጥብ ጥሏል። የአምናው ሻምፒዮን ኢንተር ተቸግሮም ነበረ በጨዋታው ላይ። ሳምፕዶሪያዎች ተጨማሪ ጎሎችን የሚያስቆጥሩባቸውን እድሎች መፍጠርም ችለው ነበረ። ኤሲ ሚላን 2-1 ላዚዮን በተጠባቂው ጨዋታ 2-0 በተጠባቂው ጨዋታ አሸንፏል። ራፋኤል ሊያኦ በ45ኛው ደቂቃ የመጀመሪያውን ጎል አስቆጠረም። ከ3 ወራት በላይ በጉዳት እስከ 4 ወር የሚጠጋ ጊዜ በጉዳት ያሳለፈው ዝላታን ኢብራሂሞቪች ትናንትና ለመጀመሪያ ጊዜ ከጉዳት በኋላ ተቀይሮ በገባበት ጨዋታ ጎል አስቆጥሯል። በ67ኛው ደቂቃ የማሸነፊያ ሁለተኛ ጎል ነው ማስቆጠር የቻለው። ራፋኤል ሊያኦ እና ዝላታን ለኤሲ ሚላን አስቆጥረው ኤሲ ሚላን የውድድር ዓመቱን በአስደናቂ እንደቀጠለ ይገኛል። ፍራንክ ኬሲዬ ፍጹም ቅጣት ምት ትናንትና በኤሲ ሚላን በኩል አምክኗል። ማውሪዚዮ ሳሪ ደግሞ የላዚዮ አሰልጣኝ በቀይ ካርድ ተሰናብተዋል። ትናንትና እሰጥ አገባ ውስጥ ገብተው ነበረ፣ በቀይ ካርድ ተወግደዋል። ሮማና ሳሱሎ ያደረጉት ጨዋታ 2-1 በሮማ አሸናፊነት ተጠናቋል። ብሪያን ክሪስቲያንቴ በ37ኛው ደቂቃ ጎል አስቆጥሮ ሮማን መሪ ማድረግ ችሏል። ፊሊፕ ዮሪቺች በ57ኛው ደቂቃ ያስቆጠራት ጎል ሳሱሎን አቻ አደረገች። ከዚህ በኋላ ጨዋታው በአቻ ውጤት የሚጠናቀቅ ይመስል ነበረም። ኤልሻራዊ 90 ደቂቃ ተጠናቆ በተጨማሪ ደቂቃ ጎል አስቆጥሮ ሮማ 2-1 አሸንፏል። የጆዜ ሞሪኒዮ 1000ኛ ጨዋታ ነበር በአሰልጣኝነት።
አዎ
ይሄ ጨዋታ ደግሞ ምንም ጥርጥር የለውም በጆዜ ሞሪኒዮም በክለቡም የሚጠበቅ ጨዋታ እንደሚሆን። ትናንትና ማሸነፉን ተከትሎ ሮማ 640 ጨዋታዎችን አሸንፈዋል። 198 ጨዋታዎችን በአቻ ውጤት አጠናቀዋል። 162ቱን ደግሞ ቡድናቸው ተሸንፏል። በአጠቃላይ 25 ዋንጫዎችንም ማግኘት የቻሉ በጣም ዝነኛ በጣም በጣም ታላቅ አሰልጣኝ መሆናቸውን አሳይተዋል። 1000 ጨዋታዎችን መምራትን በአሰልጣኝነት ምን ያህል ከባድ እንደሆነ ሰር አሌክስ ፈርጉሰንም አስተያየታቸውን ሰጥተዋል። በተለይም ደግሞ በአውሮፓ ታላላቅ ሊጎች ነው ይህንን ማድረግ የቻሉት። በእንግሊዝ ፕሪሚየር ሊግ በመጀመሪያ በቼልሲ፣ ድጋሚም በቼልሲ ተመልሰው አሰልጥነዋል። በማንቸስተር ዩናይትድም እንዳሳለፉ የሚታወቅ ነው። ቶተናምንም አሰልጥነዋል። የመጨረሻ በእንግሊዝ ያደረጉት የአሰልጣኝነት ጊዜ ከቶተንሃም ጋር የነበራቸውና የተሰናበቱበት የተባረሩበት ነው። በጣሊያንም በኢንተር ሚላን ቤት ውስጥ የሶስትዮሽ ዋንጫ አሸናፊ እንደነበሩ ይታወቃል። የጣሊያን ሴሪያ፣ የጣሊያን ዋንጫና የአውሮፓ ቻምፒየንስ ሊግ ዋንጫን እንደዚሁ አሸንፏል። ወደ ሪያል ማድሪድም አቅንተው በሪያል ማድሪድም በተመሳሳይ ዋንጫዎችን አሸንፈው ነበረ። በሀገራቸው ነው ከፖርቶ ጋር ነው በአሰልጣኝነትም ስኬታማ የነበሩት። የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፍ ችለዋል እና በእነዚህ ትልልቅ ሊጎች ላይ ስኬታማ መሆን የቻሉ አሰልጣኝ ናቸው። ትናንትና 1000ኛ ጨዋታቸውን መርተዋል። ሞሪኒዮ ከጨዋታው በኋላ እያንዳንዱ ተዋሽ ነበረ ብለዋል። ከጨዋታው በፊት 1000ኛ ጨዋታ ብዙም አስፈላጊ እንዳልሆነ ነበረ ስነግራቸው የነበረው፣ ነገር ግን ከፍ ያለ የመሸነፍ ፍራቻ ነበረኝ ብለዋል። ከጨዋታው በፊት እንደ ድል ሆኖ አሸነፍን። ዛሬ እንደ ሕፃን ነው የሮጥኩት፣ ምክንያቱም እንደ 12 ዓመት እንጂ እንደ 58 ዓመት ሰው እንደዚህ አይነት ስሜት አልተሰማኝም። የተሰማኝ 12 ዓመት እንደሆንኩኝ ነው። ለዛ ነው በዚህ ሁኔታ ደስታዬን የገለጽኩት የሚል አስተያየት ሰጥተዋልና ጎሉ ከተቆጠረ በኋላ የነበራቸው ደስታ በጣም ልዩ ነበረ። ከዚህ በፊት በቼልሲ የመጀመሪያው ጊዜ ላይ የመጀመሪያው ዓመታቸው ላይ ሞሪኒዮን በዚህ ሁኔታ እናውቃቸዋለን። በፖርቶም በተመሳሳይ ኢንተር ሚላንም በነበሩ ጊዜ ባርሴሎናን በአውሮፓ ቻምፒየንስ ሊግ በደርሶ መልስ ሲያሸንፉ በተለይ ካምፕኑ ላይ የነበረው ላይ ከጨዋታው መጠናቀቂያ በኋላ የነበራቸው የደስታ አገላለጽ በብዙዎች የማይረሳ ነው እና ትናንትናም ያንን መልሰውታል። ያው 58 ዓመታቸው ነው፣ ከዚህ በፊት እንደነበሩት አይደለም፣ ግን ከፍተኛ ደስታ ተሰምቷቸዋል። ሰር አሌክስ ፈርጉሰን ከትናንትና ጨዋታ በፊት በአሰልጣኝነት በ management 1000 ጨዋታ መድረስ ለጆዜም ለቤተሰቡም እጅግ የሚያኮራ ነው የሚል አስተያየት ሰጥተዋል። እዚህ መድረስ የላቀ ስኬት ነው፣ ከታላላቆቹ አንዱ አሰልጣኝ ብለዋቸዋል ሰር አሌክስ ፈርጉሰን የቀድሞ ተቀናቃኛቸውን። ሮማ ሶስቱንም ጨዋታዎች አሸንፏል። ዘንድሮ ያደረጋቸውን እየመራ ይገኛል ሊጉን።
ቶሪኖ ሳሌርኒታናን 4-0 በሆነ ውጤት አሸንፏል። ስፔዚያ በሜዳው በኡዱኒዜ 1-0 ሲሸነፍ፣ ካሊያሪም በሜዳው በጄኖዋ 3-2 በሆነ ውጤት ተሸንፏል። ዛሬ ምሽት ቦሎኛ ከቬሮና ምሽት 3 ሰዓት ከ45 ጀምሮ ይደረጋል። በዚህ ሳምንት ዩቬንቱስ ተሸንፏል። በናፖሊ 2-1፣ 1-0 በሞራታ ጎል ሲመራ ቆይቶ ሁለት ጎሎች ተቆጥሮበት 2-1 ተሸንፏል። ክርስቲያኖ ሮናልዶ ከዩቬንቱስ ጋር ከተለያየ በኋላ ከሶስት ጨዋታዎች አንድ ጨዋታ አቻ ተለያይቶ በ1 ነጥብ 16ኛ ደረጃ ላይ ነው የሚገኘው ዩቬንቱስ እና ምን ያህል ችግር ውስጥ እንዳለ የሚያሳይ ነው። ክርስቲያኖ ሮናልዶ ቢኖር ቢያንስ ጎል እንደሚያስቆጥር በጣም እርግጠኛ ነው። ቡድኑ ጥሩ ባይጫወት እንኳን ጎል አስቆጥሮ ቡድኑን አቻ እንደሚያደርግ፣ እንደሚያሸንፍ ምንም ጥርጥር የለውም እና ዩቬ ትልቅ ቀውስ ውስጥ እንዳለ እየተመለከትን እንገኛለን።
እውነት ነው።
ነገር ግን አሁንም ወጣትና ግሩም ተጫዋቾች ያሉበት ስብስብ ነው። በቀጣይ ጨዋታዎች ላይ ሊያንሰራራ እንደሚችል ምንም ጥርጥር የለውም። እነ ኪዬዛን የመሳሰሉ ተጫዋቾች ያሉበት ስብስብ ነው። በጀርመን አራተኛ ሳምንት ሞንቼ ግላድባህ አርሜኒያ ቤሊፊልድን 3-1 በሆነ ውጤት አሸንፏል። ፍራንክፈርትና ስቱትጋርት 1 አቻ ሲለያዩ ኸርታ በርሊን ከሜዳው ውጪ ቦሁምን 3-1 በሆነ ውጤት አሸንፏል። በፈረንሳይ ሊግ አንድ አምስተኛ ሳምንት ሊዮን ስትራስቡርን 3-1 በሆነ ውጤት አሸንፏል። ዴምቤሌ ጎል አስቆጥሯል። አንድ ጎል አስቆጥሯል። ኒስ 2-0 በሆነ ውጤት ናንትን ሲያሸንፍ፣ ሞምፔሌ ደግሞ ሴንቲቲየንን በተመሳሳይ 2-0 አሸንፏል።